የስፖርት ዘገባ አጋራችን ጸደይ ባንክ እናመሰግናለን። ወደ ቀዳሚው ዘገባ አልፋለሁ። የኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት ሁለት ጨዋታዎች ትናንት ተደርገዋል። ባህር ዳር ከተማና መድንም ተጋጣሚዎቻቸውን አሸንፏል። ባህር ዳር ከተማ ከሀምበሪቾ ድራሜ ያደረጉት ጨዋታ ለጣና ሞገዶቹ ከመሪዎቹ ላለማራቅ አስፈላጊ መርሃ ግብር ነበር። መውረዱ እርግጥ የሆነው ሀምበሪቾ ድራሜ ግን ከመርሃ ግብር ማሟያ ያለፈ ፋይዳ ያልነበረው ጨዋታ ነው። በጨዋታው የመጀመሪያ አጋማሽ ባህር ዳር ከተማዎች በርካታ እድሎችን ቢፈጥሩም የመጨረስ ችግር ታይቶባቸዋል። ነገር ግን በባከነ ሰዓት ፍጹም ጥላሁን የመታው ኳስ በተጫዋች ተደርቦም ተቆጥሯል። ከረፍት መልስ የባህር ዳር ከተማ የጨዋታና ሙከራ የበላይነት ሲታይ በፍጹም ጥላሁን አማካኝነት ጎል አስቆጥረዋል። የፍጹም ጥላሁን ሁለት ግቦች የጣና ሞገዶችን ከባለፈው ሳምንት የአማራ ደርቢ አቻ ውጤት ወደ 3 ነጥብ መልሰዋቸዋል። ቡድኑ ላለፉት 11 ጨዋታዎች ያለ ሽንፈት ሲጓዝ ከመሪው ንግድ ባንክ ያለው የነጥብ ልዩነትም 9 ብቻ ነው። ሶስተኛ ደረጃም ተቀምጧል። በሌላ ጨዋታ ኢትዮጵያ መድን ድሬዳዋን በሰፊ የጎል ልዩነት አሸንፏል። መድን 5-0 በረታበት ጨዋታ አለን ካይዋ ሃትሪክ ሰርቷል። ቀሪ ግቦችን ሃይደር ሸሪፋ በፍጹም ቅጣት ምትና ብሩክ ሙልጌታ በጨዋታ አስቆጥረዋል። በውጤቱም መድን ከረጅም ጊዜ በኋላ ደረጃ አሻሽሏል። ከነበረበት 13ኛ ወደ 11ኛ ደረጃ ከፍ ብሏል። ድሬዳዋ ባለበት 9ኛ ደረጃ ቀጥሏል። ዛሬም የሊጉ ጨዋታዎች ይቀጥላሉ። 9 ሰዓት ላይ ቅዱስ ጊዮርጊስ ከሀዲያ ሆሳዕና ይጫወታሉ። ሀዲያ ከ3 ጨዋታ በኋላ ወደ ድል የተመለሰ ሲሆን ጊዮርጊስ ደግሞ ካደረጋቸው የቅርብ 6 ጨዋታዎች ድል አድርጎ አያውቅም። እናም ከ3 ነጥብ ጋር ለመታረቅ ዛሬ ያልማል። 12 ሰዓት ላይ የሚጀምረው ሌላው ጨዋታ መቻል ከሐዋሳ የሚገናኙበት ነው። በሊጉ ሁለተኛ ደረጃ የሚገኘው መቻል ከመሪው ያለውን የ6 ነጥብ ልዩነት ለማጥበብ የሚያደርገው መርሃ ግብር ይሆናል። ባለፉት 3 ጨዋታዎች እኩል 7 ነጥብ በመሰብሰብ ጥሩ ብቃት ላይ መሆናቸው ጨዋታውን ተጠባቂ አድርጎታል።
Well, a very good afternoon to you. We're coming to you live from Hawassa University Stadium. That's where we are. It is two teams with contrasting ambitions, battle finishers of last season. Rhythm in this encounter. Haptama looking to turn on the magic as Haptama gets into the ball opportunity, loops the keeper and goes just wide.
ኢትዮጵያ ራሷ ባስተናገደችው የምስራቅ አፍሪካ እጅ ኳስ ውድድር የበላይ ሆና አጠናቃለች። ከ20ና ከ18 ዓመት በታች በሆኑ የእጅ ኳስ ስፖርተኞች መካከል በተደረገው ውድድር የኢትዮጵያ ከ18 ዓመት በታች ብሔራዊ ቡድን አሸናፊ በመሆን በአፍሪካ እጅ ኳስ ሻምፒዮና ተሳታፊ እንደሚሆን አረጋግጧል። ኢትዮጵያ ውድድሩን በብቃት ማስተናገዷም ተነግሯል። ቴዎድሮስ ኃይለየሱስ።
በኢትዮጵያ አስተናጋጅነት ሲከናወን የቆየው የአፍሪካ ዞን 5 የእጅ ኳስ ውድድር ፍጻሜውን አግኝቷል። ከ20 ዓመት በታች 8 ሀገራት፣ ከ18 ዓመት በታች ደግሞ 6 ሀገራትን በውድድሩ ተሳትፏል። ኢትዮጵያም ውድድሩን ከዚህ ቀደም ከነበሩ ውድድሮች በተለየ ድምቀት ማከናወኗንም ውድድሩን ለመታዘብ የመጡ ባለሙያዎች እንዲሁም ተሳታፊዎች ተናግረዋል።
Well, it's progressing, and there is a enormous effort, and the organization, I think, is one of the best during the last years.
በኢትዮጵያ በነበረን ቆይታ ደስተኛ ነኝ። ውድድሩ ካለፉት ዓመታት ጋር ሲነጻጸርም ምርጡ ውድድር ነው።
This is, I congratulate everybody here in Ethiopia for this wonderful organization, and I hope that the next, a lot of the delegates like to come again for other trophies here.
ይህ እንዲሆን ላደረጉ ሁሉ ምስጋናዬን አቀርባለሁ። ብዙዎቹ ተሳታፊዎች በውድድሩና በዝግጅቱ ደስተኛ ናቸው። ሌላ ውድድር ወደ ኢትዮጵያ እንደሚመጣም ተስፋ አደርጋለሁ።
Yes, for the week I have been here with you in Ethiopia. I'm so pleased. This especially the level of game, the teamwork that I've saw since my arrival on Sunday, the cooperation between all the partners, the agency in the country, especially the Federation of Handball of Ethiopia.
ለሳምንት የነበረን ቆይታ በጣም ቆንጆ ነው። ውድድሩ በድምቀት እንዲከወን የነበረው ቅንጅትም የሚደነቅ ነው። ወደ ሀገሬ ስመለስም ስለ ውድድሩ የማነሳው አሉታዊ ነገር አላየውም። ይህ ለአፍሪካም ሆነም ለኢትዮጵያም ትልቅ ለውጥ ነው።
I think they are doing a good job.
በብሔራዊ ቡድኖች መካከል የነበረው ፉክክር እንዳለ ሆኖ ውድድሩ በፍጹም ስፖርታዊ ጨዋነት ነው ሲከናወን የቆየው።
On my way back, I think I've got nothing negatively for me to write on my notes. It's really positively. There are some few points that maybe we can work together to ameliorate. This is something of progress for Ethiopia.
The way I'm very happy for this because first of all, how the organization of this tournament was, it was very, very good.
በቆይታችን እጅግ በጣም ደስተኛ ነን። ውድድሩ በጣም ቆንጆ ነበር።
And also how people from Ethiopia, they are very kind.
ማህበረሰቡም በጣም ተግባቢና እንግዳ ተቀባይ ነው።
So they receive us as friends. So we enjoyed here in Addis Ababa. We are good.
ለአንድ ሳምንት የቆየው ውድድር ጠንካራ ፉክክር የታየበት እንደነበርም የውድድሩ ተሳታፊዎች ያነሳሉ። በዚህ ውድድር ከ20 ዓመት በታችና ከ18 ዓመት በታች ውድድሩ አሸናፊ የሆኑት ኢትዮጵያና ሩዋንዳ ብሔራዊ ቡድን አሰልጣኞች በቀጣይ የአፍሪካ ውድድር መድረክ ጥሩ ውጤት ለማምጣት እንደሚዘጋጁም ተናግረዋል።
አዎ፣ ከባድ ነው ውድድሩ። አሁን ከየዞኑ አንደኛ አንደኛ የወጣ ነው የምንገናኘው። እዛ ላይ ደግሞ እንዳሁኑ አይነት ዝግጅት መዘጋጀት አይቻልም። ምንም በጣም ከባድ ነው እና ከዚሁ ጋር ነው ዛሬ አሁን አለቀ። ከነገ ጀምሮ በምን መንገድ እንደምንዘጋጅ በቃ እቅድ ማውጣት አለብን።
During this tournament, we have realized many mistakes for our players.
በዚህ ውድድር በጣም ተምረናል።
So we are going to continue training.
ለቀጣይ ስህተቶቻችንን ለማረምም እንዘጋጃለን።
We are going to prepare well.
በዚህ ውድድር ባመጣነው ውጤት በጣም ደስተኞች ነን።
We have enough time to prepare those young students.
ለቀጣይም በቀጠናዊ ውድድር ውጤታማ ለመሆን እንዘጋጃለን።
Most of them, they are students. So we are going to take them during the holidays. We are going to plan how to prepare them for more preparing the continental phase.
የኢትዮጵያ እጅ ኳስ ፌዴሬሽንና የአፍሪካ እጅ ኳስ ኮንፌዴሬሽን ዞን 5 ፕሬዚደንት ዶክተር ፍትህ ወልደሰንበት በበኩላቸው ኢትዮጵያ ውድድሩን በጥሩ መንገድ አዘጋጅታለች፣ በውድድሩም የኢትዮጵያ ብሔራዊ ቡድኖች ያስመዘገቡት ውጤት አበረታች መሆኑን ጠቅሷል።
ስንመለከት እንደምታውቁት ዝግጅቱ የተሰጠን አጭር ጊዜ ነው። ወርም አንድ ወር አካባቢ ጊዜ ውስጥ ነው የተሰጠን። ያንን ጊዜ ግን ሙሉን በደንብ ስለተጠቀምነው እንደዚህ የተሳካ ውድድር ለማካሄድ ሞክረናል ማለት ነው። በአጠቃላይ አሁን በዚህ ሂደት ውስጥ under 18 ቡድናችን ለአፍሪካ አልፏል፣ የወርቅ ሜዳሊያ አግኝቷል፣ ዋንጫም አግኝቷል ማለት ነው። ይሄ በእጅ ኳስ ታሪካችን የመጀመሪያ ታሪክ ጽፈናል ማለት ነው።
በውድድሩ ከ18 ዓመት በታች ዕድሜ እርከን ኢትዮጵያ፣ ሩዋንዳና ቡሩንዲ፣ ከ20 ዓመት በታች ዕድሜ ደግሞ ሩዋንዳ፣ ዩጋንዳና ኢትዮጵያ ከአንደኛ እስከ ሶስተኛ ሆነው አጠናቋል። በዚህም መሰረት የኢትዮጵያ ከ18 ዓመት በታች ብሔራዊ ቡድንና የሩዋንዳ ከ20 ዓመት በታች ብሔራዊ ቡድኖች በአህጉራዊ ውድድር ዞን 5ን ይወክላሉ። በውድድሩ የመዝጊያ ፕሮግራም የኢትዮጵያ ባህልና ስፖርት ሚኒስተር አቶ ቀጀላ መርዳሳ እንዲሁም ሌሎች የክብር እንግዶች ተገኝተዋል።
ባለፉት 9 ወራት በአማራ ክልል የስፖርት ውድድሮች በጸጥታ ችግር ምክንያት አለመካሄዳቸውን የወጣቶችና ስፖርት ቢሮ ኃላፊ አቶ እርዚቅ ኢሳ ተናገሩ። ይሁን እንጂ ክልሉ ሀገር አቀፍ ውድድሮች ከመካፈል ባሻገር ውጤታማ ጊዜ ማሳለፉን ኃላፊው ገልጸዋል። ኪዳነ ማርያም ብርሃኔ።
የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ እርዚቅ ኢሳ ባለፉት 9 ወራት ቢሮአቸው በወጣቶችና ስፖርት ዘርፍ የሰሯቸውን ተግባራትና ያጋጠሙ ተግዳሮቶችን በተመለከተ ማብራሪያ ለአሚኮ ወቅታዊ ዝግጅት ሰጥተዋል። በማብራሪያቸውም በዚህ ዓመት ለማከናወን እቅድ ተይዞ የነበሩ የተለያዩ ክልል አቀፍ ውድድሮች በጸጥታ ችግር ምክንያት ሳይካሄዱ እንደቀሩ ነው የገለጹት።
የባህል ስፖርት በርካታ ስፖርተኞች የሚሳተፉበት ነው። ይህንን ማካሄድ አልቻልንም። ክልሉ ላይ በፌዴራል የሚኖረንን ውድድር ማድረግ የቻልነው በ sparring ነው። ባለፈው ዓመት በነበራቸው ታሪክ ጠንካራ የሚባሉትን ስፖርተኞች ክልሉ ላይ አምጥተን sparring 15 ቀን አሰርተን ነው ወደ ፌዴራል ውድድር የሄድነው። ይሄ ደሴ ከተማ ወይም ጎንደር ከተማ ወይም ደብረ ታቦርን ባለፈው ዓመት እንዳካሄድ ነው የምናካሄደው ቢሆን ኑሮ እዛ አካባቢ ያለውን ኢኮኖሚ ሁሉም ክልሎች እንዲሳተፉበት ማን ነው ሁሉም ዞኖች እንዲሳተፉበት ያደርጋል። ከቀበሌ ጀምሮ ወደ ወረዳ ውድድሮች ይኖራሉ። ከወረዳ ወደ ዞን ውድድሮች ይኖራሉ። ከዞን ክልል ላይ ውድድር ይኖራል። ቢያንስ ይሄ አለመረጋጋት እነዚህን ሂደቶች በስፖርት ውስጥ የሚያመነጩትን ኢኮኖሚ ዘግቷል። ባጭሩ ከሐምሌ ወር ጀምሮ ለምሳሌ የታዳጊ ወጣቶች በኮምቦልቻና ከሚሴ መካከል ልናካሄድ እንቅስቃሴ ነበረ። እሱ ተቋርጧል። ምን ያህል እንደሚጎዳ ከ5,000 በላይ ስፖርተኛ ህጻናትን ነው ውድድርን መነሻ አድርጎ select ማድረግን እና ብቁ ተወዳዳሪ ማምጣትን የሚዘጋ ከመሆኑ ጋር ተያይዞ ትልቅ impact አለው። አንድ ሁለተኛ፣ በየደረጃው ውድድሮችን ስናካሄድ ማህበረሰቡን ከዛ በኢኮኖሚ ይጠቀማል የሚለውን እሱን እንድናጣ ያደረገበት ሁኔታ እንዳለ መወሰድ ይቻላል። ከ16 በላይ ክለቦች አሁን ደሞዝተኛ የነበሩ ክለቦች ውድድር ስላቆሙ ከተሞቹ በትነዋቸዋል።
ያም ሆኖ ይላሉ አቶ እርዚቅ፣ በሀገር አቀፍ ደረጃ ዘንድሮ በተከናወኑ በሁሉም ውድድሮች እንደ ክልል ተካፍለናል፣ ለሀገር አበርክቷችንም ጥሩ ነበር ነው ያሉት።
ከውድድር ውጭ የሆነበት የብሔራዊ ውድድር የለም። በዚህ ዓመት የብሔራዊ ፌዴሬሽን ውድድሮች ላይ በሁሉም ስፖርቶች እስካሁን ድረስ በ9 ወሩ ተሳትፈናል። በሀገር አቀፍ ደረጃም ስፖርቱ ላይ ያለን contribution አሁንም ድረስ ከፍተኛ ነው ብሎ መውሰድ ይቻላል። ለምሳሌ ከአትሌቲክስ አኳያ በአውስትራሊያ ባለፈው በተካሄደው ዓለም አቋራጭ ውድድር እሱ ላይ ወደ 9 ስፖርተኞችና 3 አሰልጣኞችን በክልላችን contribute አድርገዋል። ይሄ ከሌሎች ክልሎች አኳያ ሲታይ ከፍተኛ ቁጥር ያለው ስፖርተኛና አሰልጣኝ contribute ያደረገበት ነው። ይሄ የዚህ ዓመት አፈጻጸም ነው ብሎ መውሰድ ይቻላል። የአፍሪካ ወጣቶች ሻምፒዮና ላይም በተመሳሳይ 12 አትሌቶችና 2 አሰልጣኞችን ነው የኛ ክልል ስፖርተኞችን ያዋጣው ማለት ነው።
ማስመረጥ የቻለው። በሶስተኛ ደረጃ በኮሎምቢያን በተካሄደው ውድድር እንደዚሁ በተመሳሳይ 10 አትሌቶችና ሁለት አሰልጣኞችን ማሳተፍ የቻልንበት፣ በድምሩ ስታይ ከ36 ከ37 በላይ የሚሆኑ አትሌቶችን በእነዚህ በአውስትራሊያም በአፍሪካ ወጣቶች ሻምፒዮናም በኮሎምቢያም በተካሄደው ውድድር ማሳተፍ ተችሏል ማለት ነው።
ቀጣይ እቅዳቸውን በተመለከተ ቢሮ ኃላፊው ተከታዩም ብለዋል።
ምንሰራቸው ስራዎች አሉ። በተለይ የመስሪያ ቤቶች ውድድር ሳይቋረጥ እንዲሄድ የምናደርግበት ሁኔታ አለ። የአማራ ሊግ እግር ኳስ፣ የአማራ ሊግ ቮሊቦል፣ የክለቦች ሻምፒዮና፣ እነዚህ የሚባሉ ውድድሮች አሁንም ተጠናክረው የሚቀጥሉበት ሁኔታ እና ዝግጅት የተደረገበት እንደሆነ እንዲታይ ነው።